እንዴት ነው ሀገሬ ወሎ ገራገሩ የሚመቸኑበት አድባሩ ደሩ ከቅቤው ከማሩ ከእሸቱ
የፍቅር ወጃብ
ድምፃዊ አማረ መንበሩ እባላለሁ። ያው ደሴ ላይ በሚል ሙዚቃ ነው ኢትዮጵያ ሕዝብ የሚያውቀኝ።
መንፈሴ ይረካል
ለዚህ የደረሱ ከደሴ ላይ ጋር ሶስት ናቸው። አብሽር በይኝና ተወስማኝ ሀገር የሚል ሀገራዊ መልእክት ያለው ስራ አለኝ።
እድሜ ለግርግር እድሜ ለውዝግብ ጎበታው ተነሳ በልተነው ሳጠግብ ይብላኝ ለሁለቱ ለሚወዛገቡት ሶስተኛው ሊጠቀም በመሃል ያስገቡት። ተው ስማኝ አገሬ፣ ተው ስማኝ አገር ሰው፣ ተው ስማኝ አገሬ፣ ተው ስማኝ አገር ሰው።
ብዙ ጊዜ ምንሽ ስለ ፍቅር ብዙ ተዘፍኗል። እንግዲህ ከወቅቱ አንጻር ደግሞ ስለ ፍቅር መዝፈን ያስፈልጋል፣ ግን ደግሞ ጊዜ ያለው ለሁሉም እና ማተኩር ሀገረኛ ላይ ነው። ተውስማኝ ሀገሬም ሀገርኛ ነው። ብስል ያለ ግጥም ነው ያለው። አሁን ደግሞ ስለ ባንዲራ ብቻ ነው፣ ሌላ ምንም ቅልቅል የለውም። ምክንያቱም ስለ ሰንደቅ ዓላማ ተዘፍኗል፣ ግን mix ነው ማለት በተለያየ ግጥም እየተቀላቀለ ነው። ስለ ባንዲራ ብቻ አልተዘፈነም እስካሁንና ያንም ሲወጣ ያው እንግዲህ ታዩታላችሁ። ስለዚህ ሀገራዊ ነው የምሰራው ስራዎች ብዙ ጊዜ። እንግዲህ ደሴ ላይ ያው እንደሚታወቀው ከእሪኩም ቀጥሎ ደሴ ላይ የወሎ brand ነው ስሰራውም እሱም ብቻ ለመስራት ማለት አይደለም የሄድኩት። በነገራችን ላይ ምናልባት የሰው ስራ እንዲሰራ ከሚጠሉ ሰዎች አንዱ ነኝ። ማለት አልወድም፣ በራስ ነገር መታወቅ ያለበትና ባቢ ጋር ዳምጤ መኮንን ማለት ነው። እዛ ስራ ስጠኝ ስለው ምን አይነት ስራ ስጠኝ ሲለኝ እስኪ እንደው ደስ ያለን የወሎ ስራ፣ ምክንያቱም እኔ ወሎዬ ስለሆንኩኝ የወሎ ስራ ስጠኝ መጀመሪያ ምናምን ስለው ከዛ እያወራን እያለ ለምን እስኪ የሆነ ስራ ዝም ብለህ አሰላም ሲለኝ ምን ስራ ስለው የተዘፈነ ዘፈን፣ በፍጹም የተዘፈነ ዘፈን አልወድም እኔ አሰላም እና ከተሻለ አዲስ ስራ ስጠኝ ሲለው በቃ ባሰራውም ዝም ብለህ ደሴ ላይ በለው አለኝ፣ በእንጉርጉሮ ማለት ነው። ደሴ ላይ እኮ ማንም አይደለም አዋቂ ህፃናት የሚያውቁታል በስንዝሮ፣ ስለዚህ እኔ አያቅተኝም ማለት ስለው በቃ ዝም ብለህ በለው አለ። ከዛ ጀመርኩት። ወዲያው ተነስቶ ነው ስቱዲዮ ገብቶ እንትን የያዘውና እዛ ሰራ ነው። ከዛ በኋላ በቃ አንደኛ ስራው የሱ ስለነበረ ልሽ ወሎ ላሊበላ የነሱ ነው፣ ያው ዜማዎች እነሱ ነው። ከዚህ ነው አባ ጀምሮ እንትን የሚያደርገውና ሰራ ነው። ያው አስፈቅጄ ማለት እንግዲህ ደብዳቤም ሰጥቶኛል፣ እውቅናው አለ ባለቤቱም ስለሆነ ማለት ነው። በዛው ክሊፑንም አብረን እንዳየሽው የክሊፑንም እንትን script የጻፈው እሱ ነው፣ ምን መሆን እንዳለበት ከአዲስ አበባ ስነሳ ሁሉም ደግሞ ሄደን የተለያዩ ነገሮችን ስናደርግ ከጅምሩ እስከ ከጥንሱ እስከ እንትኑ እሱ አለበትና አስፈቅጄ ነው የሰራሁት።
ከላላ ነው ቤቷ፣ ወረና ነው ቤቷ፣ ገነቴ ነው ቤቷ።
እንግዲህ አማራ የሆነ ሁሉ ጥሪ ተደርጎለታል። ግን ከጥሪው ባሻገር ደግሞ ያው ግዴታ ማንም ጠርቶ ሳይሆን መጀመሪያ እነሱ ያው ጥሪ አድርገዋል። በአማራ ላይ ሂሳብ እናውራለን ሲሉ መጀመሪያ በግል ነው የተነሳሁት ማለት። ከዛ በኋላ ዮርዳኖስ አለም የሚባል አለ፣ የውቢት ኢትዮጵያ promotion እንትን ማለት ነው። እሱ ነው coordinate ያደረገን። ሌሎችን አርቲስቶች በፍላጎት ምንም ነገር ገንዘብ የለውም፣ ግን ሀገራዊ ጉዳይ ነው እንደ ብሔርም እንደ ሀገርም ስለሆነ ጦርነት ታወጀብን እንንቀሳቀስ በቃ በደስታ የተቀበልኩት ነገራችን ላይ እና ተገናኘን። ፒያሳ አካባቢ መከርን። በቃ እንደውም ከሌላ ቡድን ጋር ነበር እንድንሄድ የተደረገው ወደ ማሰልጠኛ። ከዛ ከተገናኘን በኋላ ወደ ማሰልጠኛ ሲባል ማሰልጠኛ እኛ አንሄድም፣ ምክንያቱም ከማሰልጠኛ ይልቅ እዛ ዋናው በቃ ከዋናው ነው መሄድ ያለብን። ምክንያቱም ዋናው ነው ግንባራው። ይሄን ትናንት ተነጋገርን። ምን ይደረግ ሲባል በቃ እስኪ ምግብ ምናምን የሚችለን coordinate ይደረግና እንሂድ ተባለ። በቃ እንሂድ እንሂድ ዝም ብለን ማለት ውረድ እንውረድ ነው በቃ እንትን ያልነው። ምክንያቱም ጊዜውም ግድ ስለሆነ ወዲያው ሄድን። ጥሩ ነገር የነበረው በቃ እኔ እርግጥ ያው night club ነበርን ከሆነ ጓደኛ ከመምሬ መንግስቱ ጋር night club አለን አውራምባ ባል ምሽት የሚል ቀጥታ እሱን ዘግተን ሄድን ነው። ምክንያቱም እኛ ከሌለን ስራ አይሰራም። እሱን ዘጋና ወደ ግንባር ነው የሄድነው ቀጥታ ማለት ነው። እዛ ሄድን ከጠበቅነው ላይ ነው ደስ ያለን። ውጫሌ ግንባር ነው የሄድነው። ውጫሌ ግንባር ሄድን። መጀመሪያ ያገኘናቸው ማዕከላዊ እዚህ የተባሉትን ያገኘናቸው ስንሄድ በቃ ከውጊያ የተመለሱ ናቸው፣ ደክሟቸዋል። በቃ ጠንዝለዋል። በቃ በድካም ማለት ነው። እንግዲህ ከውጊያ የተመለሰ ሰው አይደለም መንገድ የሚሄደ ሰው ትንሽ ታውቂዋለሽ ድካም። እዛ ነው የሰራ ነው የነበረው ነገር በቃ የበለጠ እንደውም በቃ እዛ ነው የምንወሰን ከዚህ በኋላ እንደውም አንመለስም ነው በቃ እስከ ፍጻሜ ድረስ እስከ ህይወት መስዋዕትነት ድረስ ማለት ነው። በነገራችን ላይ የመጀመሪያዎቹ ግንባር ሄድን የሰሩ አርቲስቶች አሉ ወደ ማሰልጠኛ እየሄዱ፣ እኛ ግን ግንባር ሄድን እኛ ነን። ያው ከዛ በኋላ እንዳልኩሽ ዜማችን ኢትዮጵያችን የሚል እንትን ተፈጠረ። ከኋላ ሽፋን የሚሰጥ መድፍ ይተኮሳል፣ እኛ እዚህ ላይ እየሰራ ማለት ነው። እንግዲህ ጥይት ሲተኮስ ይደነግጣል አይደለ? ከዛ በፊትም ግን የዛኔ በቃ ልክ የነሱ ልብስ ለብሰን የሰራ ነው አብረን ፎቶ የምንነሳው ማለት የነሱ ልቡና የተላበስ ነው ራሱ እና መመለስም በቃ ከዛ በኋላ በእርግጠኝነት እንዳንመለስ ነው። Even በዓልም እዛው ነው የዋልነው እኮ። የሰራዊቱ ምንም ጥርጥር የለውም። በቃ ምልሽ እርግጥ መጀመሪያ አምኖበት ነው መከላከያ የሚገባው፣ መጀመሪያ አምኖበት ነው ልዩ ኃይል ፋኖ የሚሆነው። በዛው ልክ ጀግንነት የተላበሰ ነው። በተፈጥሮም እንዳለን ሁሉ ማለት ጀግንነቱ እና በቃ ሰርተን ስንመለስ ራሱ በቃ ምልሽ እዛው ባደር ነው የምትለው ከወታደሩ ግን አድረናል ከነሱ ጋር የነሱንም እንትን እየበላን በጣም የተለየ ነገር ነው ያለው። በቃ ፌስቡክ ላይ ወይ ደግሞ ሌላ ሚዲያ ላይ ከምናየው በላይ እዛ ደግሞ መሬት ላይ የምታየው ነገር በጣም የተለየ ጀግንነቱ እኔ በጣም ነው ደስ ያለኝ። ስለዚህ እኔ አሁን ወደፊት በቃ ይሄ ጀግንነት ቀደም ብሎ ቢሆን ኑሮ ሳንጎዳ ቢሆን ኑሮ እላለሁ። ጀግንነቱ አለ፣ ግን ቀድመን ያልተዘጋጀነውም ደግሞ እንደነሱ አልጠላናቸውም እናልኩ እንጂ ይሄም ሁሉ አይደርስ ነበረ። ጀግንነቱ ምን ጥርጥር የለውም። እነሱ ደግሞ እንደምታውቂው ባንዳ ተላላኪ ናቸው። ያ ስለሆነ ነው እንግዲህ ይሄን ሁሉ ክፋት አድርሰው ያጠበቁን። እርግጥ ይሄ ነገር በነገራችን ላይ ይሄ ጦርነት ሁለት ነገር ነው ያስተማረኝ። ነገራችን ላይ እንኳንም ሆነ ምንም ባይባልም አንድ አድርጎናል። ሁሉም ነገር ወደ አንድ መተናል። በቃ በተለይ ሀገራዊ ስሜቱ አሁን ያለው ነገር እንግዲህ መከላከያ ስንገባ እኮ ኦሮሞውም ወላይታውም የኢትዮጵያ ስብስብ ነው ያለው። እዛ ስንሄድ ግን እኛ የምናቀርበው ኦሮሞኛም ሁሉም የምናቀርበው በጣም በእኛ ተዝናንቶ ነው የሚሄደው። በቃ እና እንዲህ ያለው አማራ ነው እንዲህ ያለው የለም እዛ ሀገር እና በጣም ደስ የሚል ነው ጀግንነታቸው ራሱ ያለው መከላከያም በይው ምንም በይው ጥሩ ነገር ነው ያለው። ስለዚህ ከማሸነፍ ባሻገር ደግሞ ወደፊት የበለጠ ደግሞ በዚህ ጀግንነት ደግሞ ጀግንነት ለሁሉም ነው። በልማቱም ጀግንነት ነው፣ በጦርነቱም ጀግንነት እንዳለ ሁሉ ልማቱንም እንሰራለን ከፈጣሪ ጋር። እንግዲህ ጦርነት ያው ብዙ አርበኛ አለ፣ በተለይ ፌስቡክ አርበኛ አለ፣ የቲክቶክም አርበኛ አለና አርቲስቱ ብዙ ታዘብኳቸው አሉ፣ 50 50 ይሆኑ አሉ። በቃ ብንሄድሳ እነሱ ቢመጡሳ የሚል ነገር ነበርና ብዙዎቹ በቃ ግን ምንድነው ያ ደግሞ የትም አያደርስም። የታወጀው ጦርነቱ እንደ ሀገር ነው። ምንም እንኳን ቅድሚያ ደግሞ እንደ ብሔር ቢሆንም ማለት ነው። ግን ደግሞ እንደ ሀገር የመጣን ነገር መከላከል ሲገባ ያው አሁን አሁን እንደውም ምልሽ በተለይ ወደ ኮምቦልቻ እያለ እያለ ሲቀርቡ ብዙዎቹ እንደውም ብቅ ብቅ ያሉትም እየጠፉ ነበር ጭራሽ ላለመታየት ማለት ነው። አሁን ደግሞ እንደገና የመነሳት ነገር አለ። ዙሮ ግን በቃ ይሄ ለማንም ለምንም የምናደርገው ነገር አይደለም። ይሄ የግል የህልውና ጉዳይ ነው። በተለይ ለአማራ ሕዝብ ያው ተነግሯል። ፎክረዋል፣ ሂሳባችንን እናወራርዳለን አሉ። አወራረዱም ጭምር በደንብ ያወራረዱ ያየሁት በአካል እስካሁን ስንሰራ ወታደሩ ስናዝናና ደስታ ነው ምልሽ ያው በጦርነት ደስታ ባይኖርም ግን የመጨረሻ ደግሞ የከፋኝ ደግሞ ላስታ ባይኔ ሳይ ነው። ጦርነት ቦታ ጋሸናና ላስታ ሰርተናል ላሊበላ እና የተለቀቁ ቦታዎች ስንሰራ በጣም በቃ በጣም ነው ያዘንኩት። የተባለው ነገር እውነትም አወራርደዋል። ምክንያቱም እነዚህ ሰዎች ከማንም ጋር ተወዳደራቸውም፣ ሰይጣንም ጋር ተወዳደራቸውም። ምናልባት ወደ ኋላ ሄደሽ የክፎችን መገለጫ የሆነ ታሪክ ብታነቢ እንደነሱ አይነት ሰው አይገኝም። በምንም ልገልጫቸው አልችልም። በቃ በጣም ያለቀስኩበት ነገር ቢኖር ከመቄት ጀምሮ መቄት፣ ጋሸና፣ ላሊበላ ሰርተናል። መቄት አይቻለሁ፣ ግን ደግሞ የላሊበላ ደግሞ ለየት ይላል። ለምሳሌ የምልሽ አሁን እንደው ከጭካናቸው ጥግ አንዷን እንኳን ብመዝልሽ እርግጥ ተነግሮ አያልቅም። ሻይ ቡና የሚያፈሉ አሉ፣ በረንዳ የሚያፈሉ ቡና ስኒያቸውን ሰባብረው እቺ ሹካ እንኳን የሻይ ማንኪያ አልቀረችም። እሷን ጥለውባቸው እኛ ስንሄድ በምን ሻይ ያፍሉ? ቆሎ ይዘን ነው እኛ በልተን ያደርነው የሚገርም ነገር። እና ከወታደር ደግሞ ኮቸሮ ተቀብለን ማለት ነው። ምንም ነገር ከተማን ባዶ አደረጓት። አልጋ የተባለ ሆቴልን የቴሌቪዥን ግድግዳ ላይ የሚሰካው ቡለን አልቀርም ነቃቅለዋት ማለት ነው። እዛ ደግሞ አላስፈላጊ ነገር አድርገው ነው የሄዱት በቃ። እና ስታይ በቃ ምንድን ነው የተደረገው? ያደረግናቸው ምንድን ነው እስከዚህ ድረስ? እኔ እንጃ የምልሽ እነሱ እንደጠሉን እኛ አልጠላናቸው ማለት ትችላለሽ። በቃ የእነሱን ልክ አልጠላናቸው። የእነሱን ልክ ብንጠላቸው ኑሮ መጀመሪያ ያን ሳይፈጽሙ ብቻ እኔ ከምልሽ በላይ ውስጤ ትንሽ ረብሻ ስለዛ ሳስብና ጋሸናን ስታይ ጋሸና ዛፍ እንግዲህ ዛፍ ነው እንደምታውቂው፣ እሱ ሳይቀር ነው ያወደሙት ዛፍ ከተማውን ለምሻችንም እና የተሰራው ስራ በጣም ያናዳል፣ ያሳፍራል። ስለዚህ ግን በዛ ልክ እኛም እንግዲህ ወደ ማሸነፉ ነው። የመጨረሻዋን ሳቅ የሚባል ነገር አለ፣ እንስቃታለን። እንግዲህ ሳቅ በመሳተፌ ደስተኛ ነኝ። ግን ደግሞ በተፈጠረው ነገር ደግሞ እሱም አዝናለሁ እና ትልቅ እንትን ነው ማለት በእኔ ታሪክ እርግጥ በእኔ በዚህ ባለኝ እድሜ ከነዚህ ሰዎች ጋር የታሪክ መጋራቱ ትንሽ ቢከብድም ግን አማራጭ የለም። ደስተኛ ነኝ። ደግሞ እንግዲህ የበለጠ ደግሞ ደስተኛ የምሆነው የመጨረሻውን ድል ስናይ ነው። እንግዲህ እርግጥ ድል እናደርጋለን። አሸናፊ ኢትዮጵያ ነች። ምክንያቱም ትእዛዙ ከላይ ነው። እሷ ሊያፈርስ የመጣ ሁሉ በታሪክ የፈረሰ እንጂ ያፈረሳት የለም። ወሎ ብቻ ወደ 18 17 መድረክ ሰርተናል። ወሎ ብቻ ማለት ነው። ጎጃም ደግሞ ከሲቪሉ ጋር ከወታደሩ ጋር እንዲሁም ምርቃት ደብረ ማርቆስ ሲሉ ሲመረቅ፣ ዳንግላ ሲመረቅ እኛ ነበርን። ሌላው ደግሞ ቡሬ፣ ማርቆስ፣ ፍኖተ ሰላም፣ አሁን ባለፈው ደግሞ መራዊ ሰርተናል። ለህብረተሰቡ ማለት ግንዛቤ መፍጠር ነው። ግንዛቤ ማለት በቃ ተወረን እንዲሆነን በብሶት ብቻ አይደለም እንትን ማድረግ የምንችለው፣ ወታደሩን ብቻ አይደለም እንትን የምናደርገው፣ ህብረተሰቡ ወደፊት ይሄ ጦርነት ላያበቃ ይችላል። ምክንያቱም የምንዋጋው እንደነሱ ታጥቀን ነው፣ ተዘጋጅተን ነው። ወጣቱ በመከላከያ በልዩ ኃይል እንዲቀላቀል ነው፣ በተለይ በመከላከያ። ምክንያቱም መከላከያ መቀላቀል ብዙ ነገር አለው። ምናልባት አማራ ልዩ ኃይል ሲባል የአማራ ብቻ ሊመስለው ይችላል ሰው፣ ግን መከላከያ ደግሞ በተለይ ትልቅ ትልቅ መልዕክት ስላለው መከላከያ እንዲቀላቀል የምናደርገውና በዚህም ውጤታማ ነው የሰራ ነው። በዛው ላይ ገቢ እናሰባስባለን። እዛው ላይ ልክ መድረክ እንትን ብለን አሰባስበን ወዲያው ደግሞ ለተጎዱ ወገኖች ለወታደሩም ለምንም ገቢ እናሰባስባለንና ሁለገብ ነው የምንሰራው። እኛ ኃይል ሲገባ በዛ ሙዚቃ ነው የገቡት። ደስ ናለኝ ልሻው እንዲያውም በአካል ገብቼ እዛው አብሬ ደሴ ላይ ብልሻል ነበር ብልሻ መከራዋንም ደስታዋን የተጋራዋት ሁሉ ደሴን መከራዋን ብጋራ ደስ ይል ነበር ሲገቡ። አሁንም መዳ አይቀርም እጄ እንግዲህ ያው የጠፋውንም በጠፋው ባዝን በመለቀቋ ደግሞ ደስታን እገልጻለሁ ብዬ ተስፋ አደርጋለሁ። እሄዳለሁ በቅርቡ።
ደሴ ላይ ነው
የጋሽ አራጌና የፋንትሽ መሞት በቃ ምልሽ ሁሉም የኢትዮጵያ ሕዝብ ነው ያስደነገጠው። ምክንያቱም እነሱ ቅርስ ናቸው ከሙዚቃ ባለፈ። ፋንታዬም እንደምታውቂው የመጀመሪያዋ ሴት ማሲንቆ ተጫዋች ናት በኢትዮጵያ ውስጥ። የኔንም ክሊፕ እንደውም እውቅናም እንዳገኝ ያደረገው የእሷ አስተዋጽኦ ነው። እሷ እዛ ክሊፕ ላይ ነው እንግዲህ ከጅምሩ እስከ መጨረሻ እሷ ስለነበረች በእሷ ይዤ በመስራቴ እነሱን በመኖራቸው ነው ትልቅ እንትን የነበረውና እነሱን ማጣት በጣም ነው የሚያመው። ምንም እንኳ ብዙ ነገሮች ብናጣም እነዚህ ሰዎች ከአንደኛው ተልኳቸውም እኮ ሁሉ ነገር ማውደም ነው። ከኢኮኖሚ ባሻገር ታሪካችን ማጥፋት ስለሆነ እነሱንም የታሪክ አካል እንደሆኑ ስለሚያውቁ ነው። በግሌ ደግሞ ፈንታዬን ስለማውቃት መካሪ ናት። እዛ ባለፈ ደግሞ ህይወቷን ጠለቅ ብለሽ ስነግሬ በጣም ነበር እንትን ያልኩት። ምክንያቱም በህይወቷ ለአንድ ወር ነው ባላግብታ የነበረው፣ ልጅም የላትም እና ከዛ ሁሉ ለሀገር የኖረች፣ በተለይ ለዛ ህብረተሰብ፣ ለሙዚቃው፣ ለላሊበላ ትልቅ እንትን ስለነበረች የእሷን መሞት በጣም ያዘንኩት፣ በጣም ያሳዝናል። በመጀመሪያ ህዝቡን brainwash ማድረግ ነው። ህዝቡን እንትን ማድረግ በቃ ወደ ነበረበት እንዲመለስ። የሰው ልጅ በተፈጥሮ ያው መከራንም ደስታንም ይችላል። ያው እናቱ ሞታ ሲያለቅስ ውሎ እኮ ማታ እህል በልቶ ያድራል አይደል? ይጽናናል። እና መከራንም የመሸከም እንትን አለን እና በመጀመሪያ ደረጃ እኛ ልክ መከራውን ማጽናናት ነው። እየዘፈንም ሳይሆን እየሄድን ማጽናናት ነው የሚቀድመው። ከዛ በኋላ ደግሞ ገቢ ማሰባሰብ ነው። እንዳልኩሽ ብዙ ነገሮች ወድመዋል። ከማንኪያ ሹታ ሌላውን ትልቁ ነገር ታዩ የጫኑትን ጭነው ያልጫኑትን ማውድመውታል። ያለ መተካት ደግሞ እያንዳንዱ ህብረተሰብ ግዴታ እንግዲህ ገቢ ማሰባሰብ ግዴታ ወደዛ ነው የምንሄደው። ገቢ ማሰባሰብ በተለያዩ ከተሞች ድሉን ካገኘም ወደ ውጭ የሚሄድ ነገር ሄደን ገቢ ማሰባሰብ የምንሰራው፣ ካልሆነ ደግሞ ሀገር ውስጥ ለተጎዳው እንዲሰበሰብ ላልተጎዳው አካባቢ ደግሞ እንትን ማድረግ ነው። ለምሳሌ ጎጃምና ጎንደር፣ ጎንደር እንኳን ያው ከፊሉ ተጎድቷል። ከዚህ ያለው ህብረተሰብ ደግሞ ያን ወገኑ እንዲያቋቁም ነው። ገበሬ ጦም አዳሪ ነው። ተማሪውን ከትምህርቱ አቁሟል። ሁሉ ነገር ወድሟል። እንዳልኩሽ ላሊበላ አይቻለሁ፣ ጋሸናን አይቻለሁ። ሌሎች ከተሞች እንዲህ ስለሆኑ ያንን ከሞራል ባሻገር ከማጽናናት ባሻገር ደግሞ ገቢ ማሰባሰብ ነው የሚቀድመው እና ያን እያደረግን እስከ መጨረሻው። ምክንያቱም ይሄን ለማድረግ 5 ዓመት አይበቃንም። በነገራችን ላይ ምናልባት ማክሲመም 10 ዓመት። የመንግስት ተቋም ብቻ አይደለም። የመንግስት ተቋም ምናልባት ምንም እንኳ ሀገሪቱ ድሃ ብትሆንም በበጀት ሊደጎም ይችላል። ግለሰቦች ግን የሚተኙበት ፍራሽ የላቸውም እና ያንን እንትን ለማድረግ አንዱ ግለሰብ አንዱ ለአንዱ እንትን ማድረግ አለበትና ወደ ገቢ ማሰባሰብ ነው ቀጥታ የምንሰራው። ቀረርቶ እንግዲህ ያው ሁለት ነገር ነው ቀረርቶ ታውቂያለሽ። የጎጃም ብቻው አለ፣ የወሎ ብቻው አለ። ግን ቀረርቶ ያው ሽለላ ነው፣ የወኔ እንትን ነው። በየመድረኩ ስገባ ደሴ ላይ ብቻ አይደለም የምለው። ደሴ ላይ ያው ህዝቡ ስለሚያውቀኝ ትንሽ ለባራት የላቸዋለሁ። ከዛ ወደ ሽለላ ነው የምገባውና እንግዲህ ጀምረዋል። ተው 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 ቆርጠህ ጣለው ሰብረህ ጣለው ያኔ ላምረኛ፣ ሰብረህ ጣለው ቆርጠህ ጣለው ያኔ ላምረኛ፣ ጣሊያንም አልቻለን እንኳንስ ቅጥረኛ። ተው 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 ተው። ይሄ ወሎ ስንሄድ የምንለው ነው። ወደ ጎጃም ደግሞ ኧረ ተው ተው ወረናልኝ ጎበዝ ዘሬ ወንዳመል ምን ይበጀው ምን ይበጀው ባንዳ ሱሪው ያለቀበት፣ ምን ይበጀው ምን ይበጀው ጁንታን ሱሪው ያለቀበት፣ ኢትዮጵያን ለማፍረስ የተንፏቀቀበት፣ ወረ ጎራውናልኝ ረገዳይ ረገድ።
የአገሬን ወታደር ሱሪውን ለቀው